Gabeekke akko yaada coo asa gidabeekke. Wotti wotti soppu wotti wottiis tana. Woppu ootti wottiis, woppu ootti wottiis tana. Woppu ootti wottiis, woppu ootti wottiis tana. Galatay awu gido, taappe hanabay aybinne baa.
በሦስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት "የወይን ጠጅ እኮ የላቸውም" አለችው። ኢየሱስም "አንቺ ሴት፣ ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም" አላት። እናቱም ለአገልጋዮቹ "የሚላችሁን ሁሉ አድርጉ" አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሦስት እንስራ ይይዙ ነበር። ኢየሱስም "ጋኖቹን ውሃ ሙሏቸው" አላቸው። እስከ አፋቸው ሞሏቸው። "አሁን ቀድታችሁ ለአሳዳሪው ስጡት" አላቸው። ሰጡትም። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ "ሰው ሁሉ አስቀድሞ መልካሙን ወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል" አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። እንጸልይ። እግዚአብሔርን እያመሰገንን እንጸልያለን። የሰማይና የምድር ጌታ፣ የፍጥረታት ሁሉ ንጉሥ፣ ጊዜያትንና ዘመናትን የምትሽር፣ እውቀትን ለአዋቂዎች ጥበብን ለጠቢባን የምትሰጥ፣ የጠለቀውንና የተሰወረውን ምስጢር የሚገልጥ የሰማይ አምላክ ክብር ለስምህ ይሁን። ዙፋንህ ከዘላለም እስከ ዘላለም ይባረክ። መንግሥትህ ከዘላለም እስከ ዘላለም ይባረክ። ሃሌሉያ! ጊዜያትንና ዘመናትን የምትሽር ብርቱ ጌታ፣ ታላቁ ጌታ፣ ንጉሣችን ኢየሱስ፣ ጌታችን ኢየሱስ፣ አለቃችን ኢየሱስ፣ መዳኛችን ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግናለን። ክብር ለስምህ ይሁን። ስለዚህች አጥቢያ ቤተ ክርስቲያን ክብር ለስምህ ይሁን። ስለ መሪዎቿና አገልጋዮች ክብር ለስምህ ይሁን። ስለ እናቶች፣ ስለ አባቶች ክብር ለስምህ ይሁን። ስለ መዘምራን፣ ስለ መዝሙር መሪዎች ክብር ለስምህ ይሁን። ሃሌሉያ። እግዚአብሔር ሆይ እናመሰግናለን። ስለ ዛሬው ሙሽሮች ተመስገን። ከልጅነት ጊዜ ጀምሮ በንጹሕ ሕይወት በኃያሉ ጌታ በእግዚአብሔር ፊት ሲደፉ ቆይተው ዛሬ ደግሞ በሥጋ ለባሽ እንዲሆን የፈቀድከው ይህ መልካም ጋብቻ ስለደረሱ ተመስገን። እጆቻችን ከፍ እናደርጋለን። እግዚአብሔር የሰማይና የምድር ጌታ ቃልህን እንድንሰማ መንፈስህ በመካከላችን ይሁን። የሚገዳደረን ኃይል የተመታ ይሁን። የእግዚአብሔርን ቃል እንዳናደምጥ፣ እንዳንሰማ፣ ለእግዚአብሔር ፈቃድ ተገዢዎች እንዳንሆን፣ እግዚአብሔር በቃሉ እንዳይናገረን ደጆች እንዲዘጉ ለመቆለፍ የወጣ ኃይል ይመታ፣ በኢየሱስ ስም ይመታ። አፍርሻለሁ፣ መንግስቱ የፈረሰ ይሁን። አፍርሻለሁ፣ ዙፋኑ የተገረሰሰ ይሁን። አፍርሻለሁ፣ ስልቱ በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። ቁጭ በሉ። እግዚአብሔር ይመስገን። ዮሐንስ መልእክቱን ከሌሎች ወንጌላት በተለየ መልክ ያቀርባል። ማርቆስ ኢየሱስን ካቀረበው መልክ የዮሐንስ ይበልጣል። ማርቆስ ኢየሱስን አገልጋይ ነው ይላል። ታማኝ የእግዚአብሔር አገልጋይ፣ አትኩሮቱን የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ አድርጎ እንዲሰጥ እንጂ እንዲያገለግሉት አልመጣም ይላል ምዕራፍ 10:45። ማቴዎስም ኢየሱስን እንደ ንጉሥ ያቀርባል፣ እንደ አይሁድ ንጉሥ። ሉቃስ እንደ ፍጹም የሰው ልጅ ያቀርባል። የሰው ልጅ የጠፋውን ሊያድን መጥቷል ይላል ምዕራፍ 19 ላይ። ዮሐንስ ግን ኢየሱስን የሚያቀርበው ከመጀመሪያም የነበረ አምላክ ይላል። ከመጀመሪያም የነበረ። ስለዚህ ምዕራፍ 1 ስታነቡ ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ኢየሱስ ከተወለደ ጊዜ ጀምሮ አይደለም፣ አምላክነቱ ዘላለማዊ ነው። ስለዚህ ኢየሱስ አምላክ ነው በሉ እስቲ ሁላችሁ። ከዘላለም የነበረ፣ ስጋ በለበሰ ጊዜ አይደለም መኖር የጀመረው። ስጋን በለበሰ ጊዜ ሳይሆን በመጀመሪያም ቃል ነበረ። ሕያው ነው፣ ዘላለማዊ ነው፣ አምላክነቱ የተረጋገጠ ነው። ኢየሱስ ፍጹም አምላክ እንደሆነ፣ መለኮት እንደሆነ ያቀርባል። ይሄ ብቻ አይደለም። ዮሐንስ ኢየሱስን በዚህኛው ምዕራፍ 1 ላይ ፈጣሪ ነው ይላል። ሁሉም በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነ። ይፈጥራል። የመፍጠር ኃይሉ ዛሬም ሕያው ነው። ይሄ ብቻ አይደለም፣ የሕይወት ምንጭ ነው ይላል። በሱ ሕይወት ነበረች። ይሄ ብቻ አይደለም፣ ዮሐንስ እውነተኛ ብርሃን ነው ይላል። በዚህ በምዕራፍ 1 ላይ ስለ ኢየሱስ አምላክነት የመሰከሩ ሰዎች ነበሩ። በተለይ ምዕራፍ 1 ከቁጥር 29 ጀምሮ ስናነብ ዮሐንስ ስለ ኢየሱስ መስክሮ ነበር።
Ha markkakka ixabaa yaagiis. I tumu poo'uwaa.
እኔ እመሰክራለሁ፣ tumu poo'uwaa ብቻ ሳይሆን Xoossaa Dorssaa፣ እነሆ የዓለምን ኃጢአት ሊያስወግድ የመጣ የማን በግ? የእግዚአብሔር በግ፣ እንከን የሌለው፣ ንጹሕ የሆነ፣ ፍጹም የሆነ፣ ቆሻሻ የሌለበት እውነተኛ መስዋዕት ሊሆን የመጣ የእግዚአብሔር በግ፣ የሰው በግ አይደለም። ኢየሱስ የእግዚአብሔር በግ ነው። ይሄንን ያቀርባል ዮሐንስ። ምስክሮች ኢየሱስ የእግዚአብሔር እውነተኛ ከእግዚአብሔር የተላከ ስለመሆኑ ይናገራል። ይሄ ብቻ አይደለም። የእግዚአብሔር በግ የሚለውን ሐሳብ በሁለት ቁጥር ነው የሚያብራራው። ምዕራፍ 1:29 እና ምዕራፍ 1:35 በተደጋጋሚ የእግዚአብሔር በግ ነው ይላል። ይሄ ብቻ አይደለም። የዮሐንስ ደቀ መዛሙርቶች ስለ ኢየሱስ መስክረዋል። ምዕራፍ 1 ቁጥር 12 ላይ፣ 42 ላይ መሲህን አግኝተናል፣ የእግዚአብሔር መሲህ፣ ከሰማይ የተላከ፣ ለኃጢአተኞች የሚሞት፣ ራሱን የሚያዋርድ ፍጹም መሲህ፣ የዓለምን መንግስታት ወይም ፖለቲካል መንግስትን ለማቋቋም የተመረጡ መሲሆች አይደሉም። የእግዚአብሔር መሲህ ነው። መሲህ አግኝተናል። በዚህ ብቻ አያበቃም ምስክርነቱ። እንደገናም ሌላ ምስክርነት ቀጥሏል። በተለይ በምዕራፍ 1 ቁጥር 47 እስከ 50 ስታነቡ ናትናኤል ስለ ኢየሱስ አምላክነት መስክሯል። ምን ብሎ ነው የመሰከረው? አንተ የእግዚአብሔር ልጅ ነህ። አንተ የእግዚአብሔር ልጅ ነህ ማለት ለአይሁዶች አምላክ ማለት ነው።
አንተ የእግዚአብሔር ልጅ ነህ።
የእግዚአብሔር ልጅ፣ አንተ የእግዚአብሔር ልጅ ነህ። አንተ የእስራኤል ንጉሥ ነህ።
Hegan malaalettoppa yaagiis. Harabaa be'aasa yaagiis.
መላእክት ሲወጡ ሲወርዱ ታያለህ ይልና በዚህ አብቅቶ ነው ምዕራፍ 2 የሚጀምረው። ምን ብሎ ይጀምራል? ምዕራፍ 2 በሶስተኛውም ቀን። ገና ሲጀምር ይሄን ነው የሚለው፣ በሶስተኛውም ቀን። ምናልባት በቁጥር 44 ላይ በነጋውም ኢየሱስ ይላል። ምናልባት ይሄ ሶስተኛው ቀን ኢየሱስ ፊልጶስ ከናትናኤል ከኢየሱስ ጋር ተገናኝቶ ናትናኤል ከኢየሱስ ጋር ከተገናኘበት ሶስተኛው ቀን ላይ ኢየሱስ በቃና ዘገሊላ ሰርግ ነበረ። ሰርግ ላይ ይገኛል። ስለዚህ ከዚህ የሚሰጣችሁ የመልእክቴ ዋና ሀሳብ መለኮት የታደመበት ሰርግ ብዬ ነው የምነግራችሁ። መለኮት አምላክ የታደመበት ሰርግ። ምናልባት ዘጸአት ምዕራፍ 19 ላይ እግዚአብሔር በሲና ተራራ በሶስተኛው ቀን ቁጥር 16 ላይ እስራኤላውያን ከግብፅ ከወጡ በኋላ በምዕራፍ 19 ቁጥር 16 ላይ እግዚአብሔር በሚገርም ክብር፣ በሚገርም መለኮታዊ ክብር ለሙሴና ለእስራኤል ተገልጦ ነበር። ይህን theophany ነው የምንለው። ምናልባት ከ1020 ምናምን ዓመት በኋላ ስጋ የለበሰ መሲህ በቃና ዘገሊላ ሰርግ ላይ ተገኘ። ሰርጉ እንደ አይሁድ ልማድ ነው የቀረበው። ምናልባት አይሁዶች ሰርግን ሳምንቱን ሙሉ ነው የሚያደርጉት። ምናልባት ይሄ ሶስተኛው ቀን የሚባለው ለሳንሄድሪን ጉባኤ ሌላ መልእክት የሚሰጥ ነው። ነገር ግን ከአውዱ ምንባቡ እንደምንረዳው ኢየሱስ በሶስተኛው ቀን ቃና ዘገሊላ ሰርግ ጋር ታደመ። ደቀ መዛሙርቶች ሰርጉ ላይ ታደመ። ገና በታደመበት ወዲያውኑ እናቱ ምን አለች? ወይን ጠጅ ባለቀ ጊዜ፣ አይታችኋል። ቁጥሩን ተመልከቱ። ቁጥር 2፣ ደቀ መዛሙርት ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት ወይን ጠጅ እኮ የላቸውም። ቆይ ቆይ፣ መለኮት የተገኘበት ሰርግ የወይን ጠጅ ማለቅ ያምታታል ብላችሁ ታስባላችሁ? የሰማይ የምድር ምዕራፍ 1 ቁጥር 3 የሁሉ ፈጣሪ የሆነ አምላክ በተገኘበት የሚደረግ ሰርግ ምንም ማጣት ነገር ቢገጥመው እንኳን ነገሮችን የሚለውጥ አምላክ ተገኝቷል። ወይን ጠጅ እኮ የላቸውም ስትል ኢየሱስ አንቺ ሴት ከአንቺ ጋር ምን አለ? ጊዜ ገና። ምናልባት ምላሹ እንደኛ ባህል ስታሰብ አይ የጨከነ አይመስልም። No, no, no፣ ኢየሱስ እናቴ አላለም፣ አንቺ ሴት ብሏል። በተለይ ዮሐንስ በወንጌሉ እስከ መጨረሻ ማርያምን የኢየሱስ እናት ይላል እንጂ ማርያም ብሎ አልጠራም። የወላጅ ግንኙነት አይነት አለ። አንቺ ሴት ጊዜ ገና አልደረሰም። መለኮታዊ ኃይሌን ለአንቺ ክብር አይደለም ለአባቴ ፈቃድ ነው የማውለው፣ የሚሰራው በሱ ፈቃድ ነው። ምንም አላለችም። የምላችሁን አድርጉ። ምንም የምላችሁን አድርጉ። አገልጋዮችም ኢየሱስ ውሃ ቀድታችሁ ጋኑን ሙሉ አለ። ተመልከቱ የኢየሱስ ስልጣን። ውሃ ቀድታችሁ ጋኖቹንም ይላል ክፍሉ እስከ አፍ ድረስ pacaa kunttoppite garamiyaaba ጋኖቹንም ውሃ ሙሏቸው አላቸው። ቁጥር 6 እስከ አፋቸው ሞሏቸው። አሁን ቀድታችሁ አሳዳሪው ስጡት አላቸው። ሰጡት። ቁጥር 9 አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም።
ውሃውንም የቀዱት አገልጋዮች ያውቃሉ። አሳዳሪው አድናቆትን የሰጠው ለሙሽራው ነው እንጂ ወይን ጠጅ ለቀየረለት ጌታ አይደለም። አንዳንድ ጊዜ acknowledgement ለሰማይ አምላክ ነው የሚደረገው ከድርጊቱ በኋላ። ነገር ግን ኢየሱስ በዛ ቦታ አንተ ሰው፣ ሰው ሁሉ እኮ መጨረሻ አካባቢ yohoy tiyi tiyi biyode yelettaa shiishshees. Ne gin ordde eessaa gam"ettadasa, waanidi hanii? Hegee bullachchaaway beettido gishshawu. ከዚህ ክፍል አንድ አምስት ነገሮችን ተናግሬ ያበቃለሁ። አንድ አምስት ነገሮች። ኢየሱስ ወይም መለኮት በታደመበት ሰርግ ምን ይሆናል? እኛ ሁሉም ታድመን የለም እንዴ? በዚህ ሰርግ ሙሽራው እዚህ አለ፣ ሙሽሪት እዚህ አለች። ቤተ ክርስቲያኒቱም የዲዛይነርን ሀሳብ ለማስፈጸም እዚህ አለ። የምስክር ወረቀት ተዘጋጅቷል። ስጦታ ተዘጋጅቷል። ጌታ ይባርካቸው። ነገር ግን ከሰው መገኘት የመለኮትን መገኘት ሰርግን ልዩ ያደረገው ምክንያት ምንድን ነው? ምንድን ነው የተከሰተው? የመጀመሪያው ነጥቤ፣ መለኮት የታደመበት ሰርግ ልዩ ነው። ብዙ ሰርጎች አሉ በጊዜው የተፈጸሙ። የአይሁድን ሕግና ደንብ የጠበቁ ብዙ ሰርጎች ተከናውነዋል። ነገር ግን ጋብቻችሁ የጋብቻ ዲዛይነር እስከ ዕድሜያችሁ ልክ የሚዘልቅበት ይሆን። መለኮት በታደመበት ሰርግ ከተደረገው ልዩ ነገር አንደኛው ያለቀ ነገር በአዲስ ነገር ተተካ። ይህን በቁጥር 3 ላይ ታገኛላችሁ። ያለቀ ነገር፣ ያለቀ ነገር፣ መለኮት በተገኘበት ሰርግ ያለቀ ነገር በአዲስ ነገር ይተካል። ቁጥር 3 እንደዚህ ይላል። የወይን ጠጅ እኮ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። የለም፣ ይሄ በአይሁድ ባህል ብዙ ሰው ጋብዞ ብዙ ሰው ጠርቶ የሚያስተናግድበትን መጠጥ ማጣት፣ እንጀራ ማጣት ወይም የሚቀርበውን አቅራቦት ማጣት የዕድሜ ልክ ውርደት ነው። የዕድሜ ልክ ውርደት ነው። ሀፍረት ይቀጥላል። ቢጋቡም እንኳን ሀፍረታቸው ሀፍረት ሆኖ ይቀጥላል። መለኮት በታደመበት ቦታ ያለቀ ነገር በአዲስ ነገር ይተካል። Wuridabay, cillettidabay, kawushshawu naagiyoobay oorattaban. መለኮት በተገኘበት ሰርግ፣ አምላክ ሥጋ ሆኖ በታየበት ሰርግ ከተከናወኑ ጉዳዮች የመጀመሪያው ያለቀ ነገር በአዲስ ነገር ይተካል። ሁለተኛው፣ መለኮት በታደመበት ሰርግ ምን ይሆናል? ሁለተኛው ቦታው ያሉ ሰዎች በእምነት ይሞላሉ። ተመልከቱ ቁጥር 4 እስከ 7 ንግግር አለ በዛ ክፍል። ማርያም ለኢየሱስ ሐሳቡን አቅርባለች። ምን ብላ? Uyiyoobay baa. Asawu oda gooppa, Yesuusawu oda. Aybay baa? Uyiyoobay baa. Ha maccaasiya waanay? Wodiyaa taagaa ምንም አላለች የሚሏችሁ ይሄ እምነት ነው። መሲህ ነው። የእግዚአብሔር ልጅ ነው። ከእግዚአብሔር የተላከ ነው። ሕያው የእግዚአብሔር ልጅ ነው። በዚህ ጉዳይ ላይ ታምርን መግለጥ ይችላል። በዚህ ጉዳይ ላይ ክብሩን መግለጥ ይችላል። ግን የሚሏችሁ አድርጉ። ተመልከቱ፣ ይሄ እምነት ነው እንጂ ወይን ጠጅ ባለቀ ቦታ ምንድን ነው የሚደረገው? አንድ ቁጥር ስፍር ለሌለው ሕዝብ የሚደረግ ነገር ምንድን ነው? ነገር ግን የሚሏችሁን አድርጉ። ሌላ ቃል ማለት ለአገልጋዮቹ ኢየሱስ ባዶ ጋኑን በውሃ ሙሏቸው አለ። ሶስት አራት ጋን አንደኛውን ሞሉ። እምነት አለ እስከ አፍ ድረስ። ሁለተኛውን ሞሉ እስከ አፍ ድረስ። ሶስተኛውን ሞሉ እስከ አፍ ድረስ። አራተኛውን ሞሉ እስከ አፍ ድረስ። አምስተኛውን ሞሉ እስከ አፍ ድረስ። ስድስተኛውን ሞሉ እስከ አፍ ድረስ። ምንም ሞልቶ እስኪጨርሱ ድረስ ምንም አዲስ ነገር የለም። እምነት ነው። እምነት ነው። ኢየሱስ በተገኘበት ሰርግ ከሚከሰተው ሁለተኛው ነገር ሰዎች በእምነት ተሞልተዋል። ሰዎች ብቻ ሳይሆኑ መጨረሻ 11 ቁጥር ራሱ ደቀ መዛሙርቱ አመኑ። ኢየሱስን መጋበዝ አቅቶ ነው የምትንከራተተው። ብቻህን አትግፋ፣ ጋብዘው፣ ምንም ችግር የለም። Haattaa eessa kessiigiis. Hagaadan buuchchaa oytti uttidabaa Xoossi erees giidoban gakki be'ees. ጥያቄ ብቻ ha kawushshaappe kiyanawu de'ees. ምንድን ነው የሚሆነው? Yaagosan gakkees. ጋብዝ። ኢየሱስ መለኮት በተጋበዘበት ሰርግ ላይ ሰዎች በእምነት ነው የሚሞሉት። ምክንያቱም ኢየሱስ ሁሉን ነገር የፈጠረ አምላክ ነው። ሁሉን ኬሚካል ጨምሮ አይደለም። እምነቱን ለማሳየት፣ መለኮታዊ ስልጣኑን ለማሳየት ምንም አልፈራም። Information gather አላደረገም። በየሰፈር የእንትናን ታሪክ አስጠንቶ፣ የሙሽራን ታሪክ አስጠንቶ አይደለም። ኢየሱስ ራሱ አምላክ ስለሆነ በሰርጉ ላይ ምን እንደሚያደርግ ያውቅ ነበር። ሙሉ ውሃ kunttida qooriya qooriya gakkiis. Kumi wuriyoode duuqqi immite yaagiis. እምነት ነው የሚፈጠረው። እምነት ይፈጠራል። ሶስተኛ፣ መለኮት በተጋበዘበት ሰርግ ላይ ምንድን ነው የሚሆነው? አንደኛው ሀሳብ ያለቀ ነገር በአዲስ ነገር ይተካል። ሁለተኛው ሰዎች ከእምነት ማጣት በእምነት ይሞላሉ። ሶስተኛው ታምር ይደረጋል። ታምር የመረጃ ውጤት አይደለም። ታምር ራሱ ታምር ስጋ ለባሽ መስራት የማይችለው ማለት ነው። ታምር ስጋ ለባሽ መስራት የማይችለው፣ ታምር እግዚአብሔር እርሱ እንዲከብር ብቻ የሚያከናውነው፣ ታምር ለሰዎች እውቅና የማይደረግ፣ ታምር ለታምር ሰሪው ለእግዚአብሔር ብቻ ክብር እንዲመጣ የሚደረግ ነው ታምር የሚደረገው። ነገር ግን እዚህ ቦታ የሚደረገው ታምር ስለ ክርስቶስ ተሰቃዩ በሚል መጽሐፍ በኮሚኒስት ወቅት ክርስቲያኖች እጅግ በሚሰደዱበት ወቅት ሁለት ክርስቲያኖች ነበሩ እና በተሰበሰቡበት ጉባኤ አንድ የኮሚኒስት መሪ ቆሞ እናንተ ኢየሱስ የምትሉት ውሃን ወደ ወይን ጠጅ ቀይሯል አይደል? አዎ አለ። ከእኔ ይበልጣል አለ። እኔም እኮ ውሃን ወደ ወይን ጠጅ መቀየር እችላለሁ አለ። ሰዎች በዓይናቸው ሲያዩ powder ኬሚካል ጨመረና ያው መልኩን ተመልከቱ፣ ወይን ጠጅ አድርጌያለሁ። ኢየሱስን ጌታ ብላችሁ ማምለካችሁ የሰው ፍልስፍና ውጤት ነው እንጂ እሱ አምላክ አይደለም አለ። አንዱ ክርስቲያን ከጉባኤ ብድግ አለና ኢየሱስ እኮ ወይን ጠጁን ቀድታችሁ ለአሳዳሪው ስጡት ብሏል። አንተም ቀድተህ ለሰዎች ስጥ ይጠጡ አለ። አይ ይሄማ መርዝ ነው አለ። መርዝ አይደለም። ኢየሱስ ውሃን ወደ ወይን የቀየረው ዱቄት ጨምሮ ሳይሆን መለኮታዊ ክብርን አኑሮ ነው። ታምር ይሆናል። ታምር የሚሆነው ታምር አድራጊው በሆነው ጌታ ነው የሚሆነው። እናንተ ሙሽሮች መለኮት በጋብቻችሁ ላይ ቦታን ሲያገኝ ታምር ይሆናል። የሚሆነው ታምር መለኮትን magnify የሚያደርግ ነው እንጂ ስጋ ለባሽን የምናደንቅበት አይደለም። ታምር የእምነታችን ጅማሬ አይደለም። Taammiriya be'ada ammanana gooppite። ይሄ አለማመን ነው ራሱ። Nu Wolaytta biittaa asay taammiree oosettennan Xoossaa ammaniyo idimiya gakkibookko? Gakkidetattenne. 96 ዓመት ነው ወንጌል በዚህ ምድር የቆየው። Asi taammire oottide aggide shura qooroora gelaasu geennan Xoossaa coo ammano. ያለ ታምር ራሱን የገለጠ ሕያው አምላክ። ታምር የእምነታችን ማረጋገጫ ሳይሆን የእምነት ውጤት ነው እንጂ የእምነት ጅማሬ አይደለም። ደቀ መዛሙርቱ አመኑ የሚለው ቃል ጌታን ኢየሱስን አምነው ተከትለዋል። ነገር ግን የእምነታቸው ውጤት ታየ የሚል ሀሳብ ነው የሚያቀርበው እንጂ ገና በመሲህነቱ አመኑ የሚለው ሀሳብ አይደለም። Taammiriya ootti ammanana gooppo, coo ammano. Wogga gitabaa oottiis. Wodiya naagidi bessiis. Woxxiiddi gakkiichchiis be'ite Yesuusagaa. እምነት ታምር ያደርጋል። ሙሽራውን ኢየሱስን ሊመጣ ያለውን አዳኝን ወደ ቤታችሁ ጋብዙ። መሲህ አዳኝ ጌታ በተጋበዘበት ታምር ይሆናል። ውሃ ሽታ የሌለው ጉዳይ፣ ቀለም የሌለው ጉዳይ በኢየሱስ መገኘት ታምር ይሆናል። Say አሜን። ኢየሱስን ጋብዙ። መሲያችሁን፣ አዳኛችሁን፣ ጌታችሁን፣ ሕያው የሆነውን ኢየሱስ በተጋበዘበት ታምር ይሆናል። Artificial ታምር አይደለም። ሰው ሰራሽ ታምር አይደለም። በመረጃ የሚሰራ ታምር አይደለም። በመለኮት የሚሰራ ታምር ይሆናል። ኢየሱስ በሉ ከእኔ ጋር። ድገሙና በሉ። ኢየሱስ በታደመበት በሰርግ ቦታ ከሚሆኑ ጉዳዮች ሶስተኛው ታምር ነው የሚሆነው። ያ ታምር ሰዎች በመረጃ የሚያመጡት ታምር አይደለም። ቁጥር እየተናገሩ የሚያወሩት ታምር አይደለም። መታወቂያ በስር ታምር አይደለም። Xoossay oottiyo ታምር። ሰፈር ሰፈር information አድርገው የሚሰሩ ታምር አይደለም። መረጃ ሰብስበው የሚያደርጉት ታምር ሳይሆን መለኮት የሚያደርገው ታምር ነው። ምንም ነገር ሳይከናወን ኢየሱስ በታደመበት አውራጃ shemppo መውጣት ቃሉ yootiyaw Yesuusi goynniyo gutaran shoobettosan malaaliyabaa haniis. ኢየሱስ በተጋበዘ ታምር ይሆናል። ያ ታምር ሰዎች ራሳቸውን ለማሳወቅ በየብዙሃን መገናኛ የሚያወሩት ክርስቶስን የሚሰውር ጉዳይ ሳይሆን ታምሩ ራሱ መለኮት መሆኑን የሚገልጥ ነው። Qonccissanawu dees. Gallassay seetin qonccissanawu dees. Hey, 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 hey! ሃሌሉያ! ታምር ይሆናል። ታምር ይሆናል። አራተኛው መለኮት በተገኘበት ከሚደረጉ ጉዳዮች የመጀመሪያው ያለቀ ነገር በአዲስ ነገር ይተካል። ሁለተኛው ምን ብያችኋለሁ? ሰዎች በእምነት ይሞላሉ። አቅራቢው፣ አገልጋዩ፣ ቀጂው፣ አምጪው፣ መጠጥ አቅራቢው፣ እንጀራ አቅራቢው፣ ያለው ሁሉ በእምነት ይሞላል። ይሄ ብቻ አይደለም። ሶስተኛ ታምር ይሆናል። ሙሴ ውሃን ወደ ደም ነው የቀየረው። ኢየሱስ ውሃን ወደ ወይን ጠጅ ቀየረ። ሙሴ ግብፅን asay haattaa uyennaadan boshaa kiittin ጸጋና እውነት የተገለጠው ኢየሱስ ደግሞ ውሃውን ወደ መጠጥ ቀይሯል። አራተኛ ከተለምዶ ነገር የተለየ ነገር ይሆናል። ሰዎች ከለመዱት ተመልከቱ፣ ቁጥር 9 ጀምሮ።
Garamiyaabatta. Hagee asaadaaree waani asaadaaree mal"iyaagaa erana koshshees. አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተ መልካም የወይን ጠጅ እስካሁን አቆይተሃል። አይታችኋል? ምን ይላል? ሰው ሁሉ አይታችኋል? ሰው ሁሉ የተለመደ ነው። ሰው ሁሉ ማታ ማታ የዚህ ሽንጉሮ በሪ woxiyan haattaa, የዚህ ሽንጉሮ በሪ ushshan haattaa lee'ida ሰው ሁሉ የታወቀ ነው። በአይሁድ የህዝብ ብዛት ቁጥር ስፍር የለው። ሰው ሁሉ ማታ አካባቢ ያለቀውን መናኛውን ተራውን ሰው ምናልባት ስለማይነቃ ሞቅ ስላላቸው ስለማይረዱ ጥበብ ስራ ይሰራል። አንተ ግን ልዩ ነገር አድርገሃል። አንተ ሰርጉ ልዩ ነው። ሰው መናኛውን ያቀርባል። አንተ ግን መጨረሻ ዋናውን አቆይተሃል። መለኮት በተገኘበት ሰርግ ከሚከሰቱ ጉዳዮች አራተኛው የተለመደው ነገር ሳይሆን አዲስ ነገር ነው። Meezetidobay hanenna giite. Nu meezetidobay, nu maayettidobay gidennan meeziya diyabay hanana giite. ከተለመደ ይወጣል ነገሩ። ሰዎች ከለመዱት፣ ሰዎችን ካስለመድናቸው ጉዳዮች ሰዎች ይወጣሉ። መለኮት ሲገኝ ሃሌሉያ። አንተ ሰው ሁሉ መናኛውን አቅርቧል። መጨረሻ አካባቢ ተራ መጠጥ ያቀርባል። ማይጠቅመው tociya afalay wuridaagaa cingguwa neeni waanada hagaa keena asay uyidiichchi wurssetta hagaa mal"iya ushshaa wotta mal"iya ushshaa i wottibeenna. Xoossaa wolqqay bonchchees. የተለመደው ነገር ተራ ተራ ነገር የተለመደው ነገር መጨረሻ አካባቢ መናኛ መቅረብ የተለመደው ነገር ህዝቡ የለመደው ነገር ይሄ ነው። አንተ ግን ልዩ ነገር አድርገሃል። ተመልከቱ፣ መለኮት በጋብቻችሁ ከጅማሬ ጀምሮ እስከ መጨረሻ መለኮት የከበረበት የተገኘበት ጋብቻ ሰው ከለመደው ይለያል። አምስተኛና የመጨረሻ መለኮት የተገኘበት ሰርግ ምንድን ነው የሚሆነው? አንደኛ ያለቀ ነገር በአዲስ ነገር ይተካል። ሁለተኛ ታዳሚዎችም ሆኑ አገልጋዮች በእምነት ይሞላል። ሶስተኛ ታምር ይሆናል። አራተኛ ሰዎች ከለመዱት ነገር ከተለምዶ ነገር የተለየ ነገር ይሆናል። አምስተኛና የመጨረሻ የመለኮት ክብር ይዘው ይገለጣል። ተመልከቱ ከቁጥር 10 ጀምሮ ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ክብሩን ገለጠ። ኢየሱስ በታደመበት፣ እድምተኞች ባሉበት፣ አገልጋዮች በሞሉበት የሚደረገው ያ መለኮት ክብሩን ይገልጣል። ክብር ሲገለጥ አጥራሪው ይባል Xoossaa bonchchoy yees woy ixxidi qaawametti sho'ettiyoorippe woy ammanidi ekkiyoori tana naa"u ከዚህ ከሁለት ምርጫ ሌላ ነገር የለም። መለኮት ሲገለጥ መለኮት ክብሩን ገለጠ። ምዕራፍ 1 የሚያበቃው እግዚአብሔር ለናትናኤል ጌታ ኢየሱስ በተናገረው ሀሳብ ነው የሚያበቃው። ተንኮል የሌለብህ የእስራኤል ሰው ከወዴት ታውቀኛለህ? ከወዴት ነው የምታውቀኝ? ከወዴት ታውቀኛለህ? ፊልጶስ ሳይጠራ ከበለስ በታች ሳለ አውቄሃለሁ። ታዲያ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ከበለስ በታች አየው ስላሉ አይደለም፣ አይደለም። ገና ከዚህ የሚበልጥ ነገር ታያለህ። መላእክቶች ሲወጡ፣ መላእክቶች ሲወርዱ የእግዚአብሔር ክብር ታያለህ። ቁጥር 11 ላይ ኢየሱስ ወይን ጠጅ በለወጠበት በቃና ዘገሊላ ምኑን ገለጠ? ክብሩ ይገለጣል። ክብር የሚገለጠው artificial እኛ በፈጠርነው በአምልኮ ሞቅታ የምናመጣው አይደለም። ጭብጨባና እልልታ ግን ይሄው ክብር አይደለም። ድምፅ ማጉያና sound system ተስተካክሎ የሚያመጡት ጋጋታ አይደለም። መለኮት በተገለጠበት ክብር ይገለጣል። ይሄ ክብር የሰው እጅ ስራ ክብር አይደለም። ይሄ ክብር ሙሴን ተመኝቷል። በዘጸአት 33 ላይ ሁለት ጥያቄን ጠይቋል ሙሴ እግዚአብሔር፣ አቤቱ አቤቱ መንገድን አሳየኝ። በአገልግሎት 40 ዘመን የቆየው መሪ ሁለተኛ ጥያቄ እባክህ ክብርን አሳየኝና በቃ። መለኮት በተገኘበት የጨውና የበርበሬ ጉዳይ ጩኸት የለም። መለኮት በተገኘበት ክብሩን ማየት ነው። ያ ክብር ሲገለጥ ሰው ያምናል። ያ ክብር ሲገለጥ መሲሁን ያምናል። ያ ክብር ሲገለጥ አምላክነቱ ይታያል። ዛሬ የጋብቻ ዋና ዲዛይነር ሊገለጥ ያለው ሙሽራችን ኢየሱስ ተምሳሌት የሆነው ጋብቻ ውስጥ እሱ ራሱ ሲገለጥ ጋብቻ ወደ ዋናው ዓላማ ይመለሳል። የጋብቻ ዲዛይነር ዋና መስራች በዘፍጥረት ምዕራፍ 2 ቁጥር 18 የፈጠረውን ሰው አይቶ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። የሚመቸውን ረዳት እንፍጠርለት። አዳም creative mind አለው። Addaame sunttido do'aa hachchi gakkanawu asi sunttibeenna. Sharp የሆነ አእምሮ አለው። ኃይለኛ influential ሰው ነው። ግን ጎደሎነት ስለነበረው ሙሉ አይደለም። ዲዛይነር ዋናው በተገኘበት ጎደሎነትን በሔዋን ተካ። ከዛ በኋላ እዛ ቦታ አዳም የተደሰተውን ደስታ አንብቡ። ይቺ አጥንት ከአጥንቴ ስጋዋ ከስጋዬ ከወንድ ተገኝታለች፣ ሴት ትባል። ሰው እናቱን አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱም ስንት ስጋ? አንድ ስጋ ይሆናሉ። አዳምና ሚስቱ ራቁታቸውን ነበሩ፣ አይተፋፈሩም ነበር ብሎ ይላል። መለኮት በተገኘበት ልባቸውን ያሰፉ አንጋፋ ላጤዎች ይወድቃል። እሺ፣ አይወድቁም። ዛሬም ኢየሱስን ወደ ቤታችሁ ጋብዙ፣ ለቤታችሁ መዳን ይሆናል። ዛሬም ኢየሱስን እንደ ዘኬዎስ ወደ ቤታችሁ ጋብዙ፣ መዳን ይሆናል። እንደ ኢያኢሮስ ወደ ቤታችሁ ጋብዙ፣ የሞተው ነገር ይነሳል። እንደ ጴጥሮስ አማቱ ታማ ነበር፣ ኢየሱስ በገባ ጊዜ ታምር ሆኗል። ንዳዱ ለቀቃት፣ ተነስታ አገለገለቻቸው። Ta xuuna intte kaaletto Yesuusaara woosa keettay barkka qaaxxoppo, Yesuusaara qaaxxo. Yaanikko biittan erettana intte, kataman erettana. አገልጋዮች ኢየሱሳara qaaxxite። መሪዎች ከኢየሱስ ጋር፣ መጋቢያን ከኢየሱስ ጋር፣ ዘማሪያን፣ ኳየሮች ከኢየሱስ ጋር። ኢየሱስ በታደመበት ይሄ ጸሎት ቤት ኢየሱስን ሁልጊዜ መፈለግ አለብን። በዚህ ጸሎት ቤት ኢየሱስ ሲገለጥ እስረኞች ይፈታሉ። የተጣሉ ሰዎች ይነሳሉ። ግራ የገባቸው ሰዎች መስመር ያገኛሉ።
ለጨለመባቸው ሰዎች ብርሃን መብራት ይጀምራል። ታምርና ታሪክ መሆን ይጀምራል።
ኢየሱስ በታደመበት ሰርግ ልክ ያለቀው ነገር በአዲስ ነገር እንደተተካ ዛሬም ኢየሱስን ጋብዙ። ሰዎች ከለመዱት ልምምድ ካደረግነው routine ከሆነ ህይወት ትላቀቃለህ። ኢየሱስን ጋብዙ። Asi eriya de'uwa. Hanni heeran baari bachchi issi zamma. Hanni heeran baari bachchi Xoossi hanni heeran baari bachchiyosaappe kiyees.
ኢየሱስን ወደ ህይወቱ የሚጋብዝ፣ ወደ ኑሮ የሚጋብዝ፣ ወደ ትዳሩ የሚጋብዝ፣ ወደ ስራው ገበታው የሚጋብዝ።
ኢየሱስ በተገኘበት ተአምር ይሆናል። የራሳቸውን ስም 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 እየሰጡ ጣሪያ ደርሰዋል። Man of God, man of God, Bishop, Major, Superman immobbaatokko. Saluwaa Xoossay nu aawatu Xoossay gita baana. ኢየሱስ በተገኘበት በሉ ከእኔ ጋር ዘርጉ እጃችሁን። ኢየሱስ በተገኘበት በሉ። ኢየሱስ በታደመበት በሉ። ታምር ይሆናል። ሰዎች በሉ ከለመዱበት ነገር ይወጣሉ በሉ። Yesuusi qoncciyosan giite. Aara bonchchoykka qonccees. ሃሌሉያ! ኢየሱስ በተገኘበት፣ ኢየሱስ በተገኘበት ነገር ይቀየራል። ኢየሱስ በተገኘበት ጉዳዩ ይቀየራል። ኢየሱስ በተገኘበት አዲስ ነገር ይሆናል። ኢየሱስ በተገኘበት እላቂው አዲስ ዝማሬ ያገኛል። ኢየሱስ በተገኘበት መጨረሻችን ይበላሻል በተባለው ስፍራ አዲስ ምዕራፍ ይዘረጋል። ሃሌሉያ!
ቀናልኝ መንገዴ፣ የሚያዋጣውን ይዤ ሁሉ በእርሱ
መጣ ወደ ቤቴ ተደላድያለሁ።
ቀናልኝ በሉ።
የሚያዋጣውን ይዤ ሁሉ በእርሱ
መጣ ወደ ቤቴ ተደላድያለሁ። አለፈ።
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣
ኢየሱስ ቤቴ
ወዳጄ፣ ወዳጄ፣ አለፈ በሉ፣ አለፈ፣ ተረሳ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ቤቴ ሲገባ
ሃሌሉያ፣ ሃሌሉያ።
አለፈ እንደዋዛ። ኢየሱስ ቤቴ ሲገባ፣
ኢየሱስ ቤቴ ሲገባ ወዳጄ፣ እስቲ አለፈ፣ አለፈ፣ አለፈ። ኢየሱስ ቤቴ ሲገባ፣ ኢየሱስ
ወዳጄ ቤቴ ሲገባ
አለፈ። ተረሳ፣ ተረሳ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ፣ ወዳጄ።
አለፈ፣ አለፈ፣ ተረሳ።
ጋብዙ፣ ወደ አገልግሎታችሁ ጋብዙ፣ ወደ ኑሯችሁ ጋብዙ፣ ወደ ትዳራችሁ ጋብዙ፣ ወደ ስራ ገበታችሁ ጋብዙ፣ ወደ መስሪያ ቤታችሁ ጋብዙ፣ ወደ ቤታችሁ ጋብዙ፣ ወደ ልጆቻችሁ ጋብዙ። ኢየሱስ መለኮት በተጋበዘበት ጎደሎ ነገር ሙሉ ይሆናል። እንጸልያለን፣ እንጸልያለን፣ እንጸልያለን።
ኢየሱስን ጋብዙ፣ ኢየሱስን ጋብዙ። ወደ ሕይወታችሁ፣ ወደ ኑሯችሁ፣ ወደ ቤታችሁ ኢየሱስን ጋብዙ። ወደ አቃታችሁ ጉዳይ፣ ወዳለቀው ጉዳይ ኢየሱስን ጋብዙ። ወዳለቀው ጉዳይ ታምር ያደርጋል። እጁ ላይ ታምር አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጁ ላይ ታምር አለ። እጁ ላይ ክብር አለ።
እጁ ላይ ውሃን ወደ ወይን ጠጅ የመቀየር ኃይል አለው። ኢየሱስ በተገኘበት።
የኔ ወንድም፣ ያለ ኢየሱስ አይመችም። ምቾት ራሱ፣ ሰላማችን ራሱ ኢየሱስ ነው። ያለ ኢየሱስ እርካታ የለም። ያለ ኢየሱስ የበላኸው ደሞዝ፣ የምትቀበለው ደሞዝ እርካታ አይሰጥም። ያለ ኢየሱስ ለውጥ የለም። ያለ ኢየሱስ ማዕከላዊ የአገልግሎታችሁ የኑሯችሁ ማዕከል ክርስቶስ።
ሃሌሉያ! ኢየሱስ በታደመበት፣ ኢየሱስ በተጋበዘበት ለውጥ ይሆናል። አዲስ ነገር ይሆናል። አገልጋይ በተጋበዘበት አይደለም፣ ኢየሱስ በተጋበዘበት። ማንም በመጣበት ሳይሆን ኢየሱስ በመጣበት፣ ማንም በመጣበት፣ ስያሜ የተቀበሉ
position ያላቸው ኃያላን በመጡበት ሳይሆን ኢየሱስ በመጡበት ታላቅ ነገር ይሆናል። አዋጅ፣ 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 አዋጅ! መብራት ኃይል! አዋጅ፣ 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 አዋጅ!
ኢየሱስ በተጋበዘበት መራራው ነገር መጣፈጥ ይጀምራል። ኢየሱስ በተጋበዘበት color የሌለው ጉዳይ፣ ሽታ የሌለው ጉዳይ መለወጥ ይጀምራል። መለኮት በክብሩ ሲገለጥ ሰዎች ያምናሉ። ሰዎች ያምናሉ። ይህ ጸሎት ቤት የክብሩ መገለጫ ይሆናል።
ይህ ጸሎት ቤት የኃይሉ መገለጫ ይሆናል። ይህ ጸሎት ቤት የስሙ መገለጫ ይሆናል። የኔ ወንድም፣ ኢየሱስን ጋብዝ። ብቻህን አትራመድ። በጉልበት አትጓዝ። በችሎታ አትታመን። በጥበብ አትደገፍ። በእርሱ ብቻ ተደገፍ። ከዛ በኋላ ነው ሌላው ነገር የሚመጣው። ሃሌሉያ! እንጸልያለን በጋራ። ምናልባት ለመጀመሪያ ጊዜ ወደዚህ ጸሎት ቤት የመጣችሁ፣ ጌታን ኢየሱስን የሕይወታችሁ አዳኝ አድርጋችሁ ልትከተሉት የወሰናችሁ ሰዎች ካላችሁ ወደዚህ ፈጥናችሁ እንድትመጡ እጋብዛለሁ። ለመጀመሪያ ጊዜ የመጣችሁ፣ ምናልባት ከጌታ ቤት የወጣችሁ፣ back ያደረጋችሁ፣ ከዚህ ሕይወትን ከሚያጣፍጠው፣ ይህን ነገርን ከሚያጣፍጠው ከእውነተኛ መሲህ፣ ከእውነተኛ አዳኝ ከእሱ ገበታ የራቃችሁ ሰዎች ካላችሁ ፈጠን ብላችሁ ኑ። ንስሐ እገባለሁ የሚል ሰው ካለ ፈጠን ብሎ ና። ይህ ኢየሱስ ያንተን የተበላሸውን ኑሮ ማስተካከል ይችላል። ጨለማ የዋጠውን ሕይወት ጣዕም ሊሰጥ ይችላል። ኑሮ ያስጠላ ወንድም ካለ፣ ሕይወት መላቅጡ የጠፋበትን ሕይወት የያዘ ሰው ካለ ና ንስሐ ግባ። የእግዚአብሔር እጅ ዛሬም ተዘርግቷል። ና ካለ ማንንም አትፍራ። እኛ ሁላችንም ሰዎች ነን። እኛ ሁላችንም ሥጋ ነን። የሥጋ ሁሉ አምላክ ሕይወትን ይፈልጋል። ና፣ አትፍራ፣ ና፣ ፈጥነህ ና። ኑ፣ ሌሎችም ካላችሁ ኑ፣ ኑ፣ አትፍሩ፣ ማንንም አትፍሩ፣ ማንንም አትፍሩ። ሕይወትን የሚያጣፍጥ፣ መራራ ሕይወት የሚያስተካክል ኢየሱስ አለ። Haayite giikko yayyoppite, yayyoppite. Diikko haayite, haayite. Cammidabaa mallattiya saluwaa Goday, nagaray camettido zeeqqida de'uwaa sawettana danddayiya saluwaa Goday Yesuusi de'ees. Yiikko haayite, በደስታ ነው። እሱ ይቀበላችኋል። እሱ ይቀበላችኋል። ካላችሁ ፈጥናችሁ ኑ። Oonakka yayyoppite. ኑ፣ ኑ፣ ና ና፣ አትፍሩ፣ ና። ኑ፣ ሌሎችም ካላችሁ yayyoppite, yayyoppite. Wuridabaa I ooraxissana. Wuridabaa። ኑ፣ ሌሎችም ካላችሁ ማንንም ሳትፈሩ ኑ። ኢየሱስ የሕይወት እርካታ ሰጪ፣ የነፍስ እርካታ ሰጪ፣ የተበላሸውን ታሪክ የሚያድስ፣ የወደቀውን ነገር አንስቶ ለቁም ነገር የሚያበቃ የመንፈስን እርካታ ሰጪ ኢየሱስ ነው። Haayite diikko yayyoppite.
Haayite diikko, haayite diikko, qiiba saatiya naagoos. ምናልባት yashshan oyqettidaageeti diikko ከአንተ የተነሳ Hay Godi anjjo. Hay haayite, haratikka diikko haayite, haayite. በቤት ቆሜ ስመላለስ በቅዱስ ቃል። Hay hay, yayyopa, yayyopa, Goday nena dosees, de'uwaa maalettana. ኦ ለማን ቤቴስ ምንድነው? የሰማዩ ዜማ። Haayite, haratikka diikko haayite. የጽድቅን ቅኔ አውቄ ተምሬ እንዲኖር ልቤ የፈቀደው ጌታ ሆይ ለማን ቤቴስ ምንድነው? Yaana asay naagiyo bonchchoy yaana. Haayite, haratikka diikko haayite, yayyoppite. Haa woxxada ya, ta ishawu, woxxada ya, woxxada ya. Yesuusi nena dosees. Haaya, ቆም, ና ና። ኢየሱስ ይወዳችኋል። ኑ ኑ፣ ሌሎቹ ካላችሁ yelaga gidadi cima gidadi de'uwaa nagaray caanettido de'uwaa Yesuusi maalettana. Haayite diikko haayite, ኑ ፈጥናችሁ ኑ ካላችሁ፣ በፍርሃት የታሰራችሁ፣ ሰው ምን ይለኛል ብላችሁ የታሰራችሁ ሌሎቹ ካላችሁ ነው ጊዜን ለመጠቀም ያክል ኑ haayite።
የትላንቱን ነገር
ባልሆን ካንተ ጋር ትላንትም ኢየሱስ ሳልሰጋ ሳልሰጋ ልኑር በደጅህ፣ ለዛሬ ትምክህት ያንተው ነህ። መች ዘነጋሁ በሉ እስኪ። መች ዘነጋሁ። ሃሌሉያ። እሺ ቆመን እናመስግን፣ ከዛ እንጨርሳለን። ስለ እነሱም እጃችሁን ዘርጉና ጌታን ጸልዩ። እነኚህ በእግዚአብሔር ቤት እንዲቆሙ። ሃሌሉያ። ኢየሱስ በታደመበት ነገር ይቀየራል። እንግዳ ነገር ይሆናል። ሰዎች የለመዱት ነገር ሳይሆን ያልለመዱት ነገር ይሆናል። Artificial ታምር ሳይሆን የታምራት ሁሉ ባለቤት ታምር ያደርጋል። እኛ የለመድነው ነገር ሳይሆን ያልለመደው ታላቅ ድንቅ ነገር ይሆናል። Kushiyaa miccuteeti Xoossaakko. Kushiyaa Xoossaakko miccite, asakko miccoppite.